ጤና ይስጥልኝ። እንኳን ወደ ቤቴ በደህና መጣችሁ እያልኩኝ ዛሬ ይዤላችሁ ወደ መጣሁት ሀሳብ ስገባ፣ በህይወት ውጣ ውረድ ውስጥ ስንሆን ባወቅነውም ባላወቅነውም በጠበቅነውም ባልጠበቅነውም መንገድ መጥፎ የምንላቸውን ሁኔታዎች ስናስተናግድ፣ ጥሩ ያልሆነውን ጊዜያቶቻችንን ስናስተናግድ እንዴት ነው እነዛን ነገሮች የምንቀበለው ወይም እንዴት ነው ለነዛ ነገሮች መፍትሄ የምንፈልገው፣ ምንስ ማድረግ ነው ያለብን የሚለውን የተወሰኑ ሀሳቦችን ወደ እናንተ ይዤ መጥቻለሁኝ። እንደተለመደው ይህንን ቪዲዮ like በማድረግ እንድትጀምሩልኝ፣ እንደዛውም ቤተሰቦቼ ያልሆናችሁ ሰዎች subscribe በማድረግ ቤተሰቦቼ እንድትሆኑ እያልኩ እየጠየቅኩኝ የመጀመሪያው ማየት የምፈልገው ሀሳብ ምንድን ነው? ጥቂት የማይባሉ ሰዎች ድንገታዊ የሆነ ነገርን ሲያስተናግዱ ከደረሰባቸው ችግር ባልተናነሰ በጣም ከፍተኛ ዋጋን የሚከፍሉት ያንን ነገር ለመቀበል በሚያደርጉት ግብግብ ውስጥ ነው። እሱም እንዴት ነው? ይህ ነገር እኔ ላይ ሊሆን አይገባም፣ ይህስ ነገር ለምን እኔ ላይ ሆነ በሚሉ አስቸጋሪ በሆኑ ጥያቄዎች ራሳችንን ወጥረን ከችግሩ ባልተናነሰ ለመቀበል የምናደርገው ውጣ ውረድ የበለጠ ነገሩን ያከብድብናል። እናም ማወቅ ያለብን እኛ ላይ ያ ነገር የደረሰው እኛ እኛን ስለሆንን ወይም ደግሞ እኛ ማንም ስለሆንን ምንምም ስለሆንን ሳይሆን እንዲሁ የህይወት ዘይቤዋ ሁሉን ነገር እኛ በቀመርነውና እኛ ባሰናዳነው ልክ አይደለም የምናስተናግደው። ምክንያቱም ህይወት የራሷ የሆነ ዱብዳ የተሰኙ ክስተቶችን ራሱ እንድናስተናግድ ታደርገናለች። ይህ ደግሞ የእሷ ዘይቤ ነው። ይሄንን ነገር በእርግጥ በዘመናችን ደጋግመን አስተናግደነውም ተቀብለነውም አምነነውም የምናውቀው ነገር ይሆናል። ግን አንዳንድ ጊዜ የሆነ ያልጠበቅነው ሁኔታ ሲያጋጥመን ለምን እኔ ላይ ሆነ የሚለው የበለጠ ከችግሩ ባልተናነሰ ሁኔታ ያሳስበናል። ወይንም ደግሞ እኔ ላይ ሊሆን አይገባም በሚል ግብግብ በመፍጠር ማለት ነው። እና ህይወት ሁሌም እኛ በቀመምነው ልክ እያጣፈጠችልን፣ እኛ በምንፈልገው ሙዚቃ ልክ እየሞዘቀችልን አትቀጥልም። ያላሰብነውንም ነገር ለዛ ሁኔታ አንድ ጣታችንን እንኳን አስተዋጽኦ ባላደረግንበትም መንገድ የተለያዩ ሁኔታዎች ፊት ለፊታችን ላይ ይደቀናሉ። ለህይወታችን አስጊ በሚመስል ሁኔታ ያጋጥመናል፣ በተለያዩ ምክንያቶች ማለት ነው። እና የዛን ጊዜ ማድረግ ያለብን ይህ ነገር እኔ ላይ ለምን ሆነ፣ ይሄ እኔ ላይ ብቻ ለምን ይሆናል የሚለውን ወደ ጎን አድርገን በተቻለን አቅም ችግሩን መጋፈጥና ችግሩን ለመፍታት መጣር ወይም ደግሞ መፍትሄ የምንላቸውን ነገሮች መፈለግ ላይ ብናተኩር የተሻለ ይሆናል። ምክንያቱም እንኳን የተለያዩ ችግሮች የተለያዩ ሁኔታዎች ይቅሩና እኛ ራሱ እንደዚህ ስንታይ ያማርን ጠንካሮች ምንም የሚበግረን የማንመስል ብቻ በአጠቃላይ ይህ ቀራችሁ የማንባል ሙሉ ጥንቅቅ ያለን ሰዎች ብንመስል እንኳን፣ ሁሉን ነገር መመከት ሁሉን ነገር መሻገር የምንችል ብንመስል እንኳን እዚህ ግባ በማይባሉ ምክንያቶች የያዝነውን የምናጣ፣ በእጃችን ያለውን ነገር የምንቀማ፣ እንደዛውም ሌላው ይቅርና ሰውነታችን አካላችን ሳይቀር እስርስር ብሎ እራሳችንን እንኳን ማዘዝ የማንችልበት ሁኔታ ላይ እንደርሳለን። ይህ ደግሞ የሰውኛ ባህሪያችን ነው። ፈጣሪ ከክፉና ከመጥፎ ነገር ይጠብቀን፣ ከድንገተኛ ነገሮች ያውጣን። ነገር ግን ማወቅ ያለብን የሆነ ከባድ የምንለው ሁኔታ በድንገት ሲያጋጥመን ሲደርስብን ለዛ ነገር መፍትሄ መፈለግ እንጂ ለምን እኔ ላይ ሆነ እንዴት እኔ ላይ ይሆናል ብሎ ግብ ግብ መፍጠሩ ምንም አይነት የሚለውጥልን ነገር የለም። ምክንያቱም አንዴ ነገሩ ሆኗልና ማለት ነው። እንደውም ምንም የሚባል አባባል አለ፣ ፈጣሪ የሚወደውን ነው የሚፈትነው ይባላል። እና አንዳንዴ በዚችም ቃል መጽናናት ጥሩ ነው። በሁለተኛ ደረጃ ደግሞ ምንድነው ማየት የምፈልገው፣ የሆነ ነገር በደረሰብን ቁጥር ትንሽም ይሁን ትልቅ ነገር ባጋጠመን ጊዜ ሮጠን መደበቂያና መሸሸጊያ ምሽጎችን መፈለግ፣ ያንን ነገር ከመጋፈጥ ያንን ነገር ከመታገል ይልቅ የሆነ ነገር ውስጥ ራሳችንን መቅበርና መደበቅ እንፈልጋለን። እርግጥ ነው ያ ምሽጋችን ከነገሮች የሚከልለን ከሆነ ወይንም ደግሞ ከዛ ምሽጎቻችን ውስጥ ስንወጣ ሁኔታዎች ተስተካክለው ከብደውን የነበሩ ነገሮች ቀለውን ሰላም ተሰምቶን ነገሮች ተቀይረው ወይም ደግሞ የተፈጠረውን ነገር እንዳልተፈጠረ አድርገን የምንቀበል ሆነን ከወጣን እሰየው ነው። ያንን ምሽግ በተቻለ አቅም እየገነቡ እያጠነከሩ መሄድ ነው። በአንጻሩ ደግሞ ከዛ ውስጥ ስንወጣ ደንዝዘን ማንነታችንን አጥተን ጭራሽ ያሉንን ነገሮች ሁሉ ነጥቀውን እንደገና ከዜሮ ከችግሩ የሚያስጀምረን ከሆነ እዚህ ጋር ነው እንግዲህ ልንጠነቀቅ የሚገባው። ምክንያቱም ህይወት የምንሸሻት የምንደበቅባት ብቻ ሳትሆን አንዳንዴ ከፍተኛ የሆኑ ነገሮችን ራሱ ኃላፊነት እየወሰድን የምንጋፈጣት ህመሟንም ችግሯንም የምናዳምጥበት መድረክ ናት። እናም እርግጥ ነው በእኛ ዘመን አሁን ላይ ትልቁ ምሽጋችን የሆነ ነገር ቀናችንም ሲበላሽ እንደዛውም ዘለቄታዊ የሆነ ችግር ውስጥ ስንሆን እንኳን መክፊያችንና መደበቂያችን ማህበራዊ ሚዲያ ነው። ቀን ከሌሊት ሳንል ባገኘነው አጋጣሚ ሁሉ ከአንዱ ሚዲያ ወደ አንዱ ሚዲያ እየተሸጋገርን እዛ ውስጥ ራሳችንን እንቀብራለን። ስንወጣ ወይም ስንነቃ ግን ከዛ ውስጥ ስንወጣ ችግሩ ተፈቶልን ሳይሆን የባሰ ደንዝዘን የባሰ ማንነታችንን አጥተን እኛነታችን ተጎሳቁሎ፣ ምክንያቱም ለረጅም ሰዓታት ከውጭ ካለው ብርሃን ከነገሮች በላይ አይናችንን ከስልካችን screen ላይ ሳንገልጽ ሳናነሳ እዛው ላይ ብቻ ተተክለንበት ነው የከረምነው እና ስንወጣ ነገሮች ተፈተው አይደለም የሚጠብቁን፣ የበለጠ ደንዝዘን እኛነታችንን አጥተን ነው የሚሆነው። እንደዛውም እዚህ ጋር መጥራት የማልፈልጋቸው ሰዎች መጥፎ ሁኔታ ውስጥ ሲሆኑ ወይም ደግሞ ለመወጣት የሚከብዳቸው ችግር ውስጥ ሲሆኑ የሚደበቁበት የራሳቸው የሆኑ ምሽጎች አሏቸው እና ማለት የምፈልገው እነዛ ምሽጎች ማምለጫ አይደሉም። በተቻለን አቅም ከነገሮች ጋር ተጋፍጠን ጠንክረን ያንን ነገር ለማለፍ መጣር ትልቅ ነገር ነው። ከዛም ባሻገር ደግሞ አንዳንድ ህመሞች፣ አንዳንድ ችግሮች የሚታለፉ ብቻ አይደሉም። ሁሉም ህመም እኮ አይዳንም። ለምሳሌ አንድ የሆነ በሽታ ባላሰብነው መንገድ ቢገኝብን የዛ ነገር ተጠቂ ብንሆን የምንድነው ወይንም ደግሞ የምንሽረው ላይሆን ይችላል። ግን እንደ ባህሪው አሽሞንሙነን አሳምረን የሚደረገውን ነገር እያደረግን ተቀብለነው ከዛ ነገራችን ጋር ተስማምተን እንግዲህ ከህመም ጋር ማለት ነው እና ከህመማችን ጋር ሳይቀር ተስማምተን ቀጣይ ህይወታችንን የምንኖርበት ነው እና ሁሉም ችግሮች፣ ሁሉም መከራዎች፣ ሁሉም መጥፎ ነገሮች የሚፈቱ ብቻ አይደሉም። እንዳመጣጣቸው ተቀብለናቸው ራሱ ከነዛ ጋር ተስማምተን የምንኖርበት ነው። ለምሳሌ አንድ ጥሩ ምቾት ባለው ጫማ ውስጥ እየተራመደ ያደገን የኖረን ሰው የሆነ ጠጠራማ መንገድ ላይ ለመጀመሪያ ቀን ጫማህን አውልቀህ ሁለት እርምጃ ተራመድ ብትሉት አይደለም ሁለት እርምጃ ለመራመድ ይቅርና ለመቆም ራሱ ይቸገራል። ነገር ግን እለት በእለት በየጊዜው መጀመሪያ መቆምን ከዛ መራመድን ሁለት እርምጃ ሶስት እርምጃ ምናምን እያልን እንዲራመድ ብናደርገው ከሆነ ጊዜ በኋላ ስንመለስ ያ ሰው እዛ መንገድ ላይ እዛ ጠጠራማ መጀመሪያ መቆም ያቃተው ጠጠራማ መንገድ ላይ እንደ ልቡ እንደ አበባ ምንጣፍ ሲሯራጥበትና ሲራመድበት እናገኘዋለን። ያ የሆነው መንገዱ ተቀይሮለት አሊያም ደግሞ እግሩ ላይ ገበር ተገጥሞለት ሳይሆን አይምሮውም ውስጡም እግሩም ጠጠራማውን መንገድ ተቀብሎታል፣ ተለማምዶታል ማለት ነው። እና አንዳንድ ህመሞች ለምደናቸው ራሱ እንዳመላቸው እያስታመምናቸው አብረውን የሚቀጥሉ ናቸው እና በእንዲህ አይነት ወቅት ላይ ስንሆን በተቻለን አቅም ቢፈቱም ባይፈቱም መጋፈጥን፣ መጋፈጥ ካልቻልን ደግሞ መተውን መልመድ ነው ያለብን። ምሽግ የምንፈልገው እኮ ለመተው አይደለም ለመደበቅ ነው። እና በመደበቅ ህይወት ሁሌ እንትን አትሆንም፣ ምቹ አትሆንም፣ ወይም የተስተካከለች አትሆንም። በመጋፈጥም ነው። መጋፈጥ ማለት ደግሞ መፍታት ብቻ ሳይሆን መቀበልም ስለሆነ ማለት ነው። በመጨረሻ ደግሞ የምላችሁ ነገር ምንድን ነው? ያጋጠማችሁ ነገር የሆነባችሁ ሁኔታ በፍጹም ከሚገባው በላይ ዋጋ ያስከፍላችሁ። በተለይ ደግሞ እናንተነታችሁን ዋጋ እንዲያስከፍላችሁ አታድርጉ። ብዙ ጊዜ የሆነ ነገር ሲገጥመን የሆነ መጥፎ የምንለው ብዙ የለፋንበትን ነገር ስናጣ፣ ብዙ ዋጋ የከፈልንበት ነገር እንዳልነበር ሲሆንብን፣ ወይንም ደግሞ ያልጠበቅናቸው ሌሎች ሁኔታዎች ሲያጋጥሙን ሁሉም ነገራችንን ድምጥማጡን አጥፍተው እንዲሄዱ ነው እድል የምንሰጠው። እዛ ጋር የተበላሸውን ነገር ማስተካከል ባለመቻላችን ብቻ ያለንን ነገር እስኪያሳጣን ድረስ እንትን እንላለን፣ ዋጋ እንከፍላለን። መጨረሻ ላይ እንደውም እኛነታችንን እስኪያሳጣን ድረስ ማለት ነው ዋጋ የምንከፍልለት። እና ምንም ነገር ቢሆን ማንነታችሁን፣ እናንተነታችሁን፣ ህይወታችሁን ዋጋ እንዲያስከፍላችሁ እድል አትስጡት። ምክንያቱም እቺ ከንቱ ዓለም እኛነታችን ዋጋ እንድንከፍልላት የምትገባ አይደለችም። ያ አጣነው የምንለው፣ ጠፋብን የምንላቸው ወይም ደግሞ አልሆኑልኝም የምንላቸው ነገሮች እንዲሆኑና እነዛን ነገሮች እንድናደርግ፣ እንድንተጋ፣ እንድናስተውል ያደረገን እኛ ስላለን ነው። እኛ ከሌለን ሁሉም ነገር የለም ማለት ነው። ስለዚህ ተስፋ በቆረጣችሁ፣ ባስጠላችሁ፣ በደከማችሁበት ነገር ሁሉ እንዳልነበር ሲሆንባችሁ ማሰብ ያለባችሁ ምንም ነገር እናንተነታችሁን ዋጋ ማስከፈል እንደማይችል ነው እና ያላችሁን ጤናችሁን ሳይቀር ሁለ ነገራችሁን ሳይቀር ድምጥማጡን እንዲያጠፋ አታደርጉት። ምክንያቱም ዛሬ ላይ ጠመመ አልሆነም ያላችሁት ነገር የዛሬ ዓመት ላይ የዛሬ 6 ወር ላይ ተስተካክሎ ታገኙት ይሆናል። ነገር ግን በዛን ወቅት ላይ እንዲያሳጣችሁ ያደረጋችሁት ነገር ጤናችሁ ሊሆን ይችላል፣ ቤተሰባችሁ ሊሆን ይችላል፣ ጓደኞቻችሁ፣ ዙሪያችሁ፣ ብዙ ነገራችሁን መልሳችሁ ማግኘት ልትቸገሩበት ትችላላችሁ። እና ምንም ነገር ምንም ከባድ ሁኔታ ስታስተናግዱ ምንም ነገር ውስጥ ስትሆኑ ከሚገባው በላይ ዋጋ እንዳያስከፍላችሁ ጥንቃቄ ማድረግ አለባችሁ። ከዛ በተረፈ ግን የከበዳችሁን የጨነቃችሁን ነገር ለፈጣሪ ስጡት። ምክንያቱም አብቅቷል ያልነው ነገር እኛ ምንም አይነት ተስፋ የለውም፣ ምንም አይነት ብርሃን የለውም የምንለው ነገር በፈጣሪ እጅ ምናልባት መጀመሪያ ሊሆን ይችላል። በሱ የማይቀየር ነገር ስለሌለ ማለት ነው። እና ቃሉም እንደሚለው እናንተ ሸክማችሁ የከበዳችሁ ሰዎች ኑ ወደ እኔ ነው፣ እኔም አሳርፋችኋለሁ ነው የሚለን። እና ወደምናርፍበት ወደ እሱ እንሂድ። በእርግጥ ስንጀምርም እሱን ተስፋ አድርገን የጀመርነው፣ ግን እኛ ሰዎች ነንና መሀል ላይ ይደክመናል፣ መሀል ላይ ያጣን ይመስለናል፣ መሀል ላይ ከእጃችን ሁሉ ነገር የወደቀ ሁሉ ነገር እንዳልነበረ የሆነብን ይመስለናል። ፈጣሪ ግን ድቅቅ ባለው በተሰባበረው ነገር ውስጥ ሁሉ ማስተካከያው አለው። በተዘጋጉ መንገዶች ውስጥ ሁሉ መክፈቻው በር አለው፣ መክፈቻው ቁልፍ አለ እሱ ጋር። እና ሲከብዳችሁ ሲጨንቃችሁ በቻላችሁት አቅም ከፈጣሪ ጋር ለመጣበቅ ከፈጣሪ ጋር ያላችሁን ግንኙነት ለማጠንከር ሞክሩ እላለሁኝ። ሁሉም ነገር እንዳለ አይቀጥልም፣ ይቀየራል። ትላንት ጥሩ ነገሮቻችን እንዳለፉት ሁሉ ዛሬም መጥፎ ነገሮቻችን ያልፋሉ። እንደገና ደግሞ እንደ አዲስ ጥሩ ነገሮች ይመጣሉ። መልካም ነገሮች ላይ ብቻ ትኩረትን አድርጉ እላለሁኝ። ለዛሬ የነበረኝ ሀሳብ ይህንን ይመስላል። ፈጣሪ በጠመመባችሁ፣ በተበላሸባችሁ፣ ተስፋ ባስቆረጣችሁ ነገር ሁሉ ዓይኑን እጁን ጣልቃ ያስገባላችሁ እላለሁኝ። ሀሳብ አስተያየት ካላችሁ በአስተያየት መስጫው ላይ እንድትጽፉልኝ፣ እንደዛውም ደግሞ ይህንን ቻናል ለማሳደግ ይረዳኛል እና ለሌሎችም በማጋራት ቤተሰቦቻችን እንዲሆኑ አድርጉ። ፈጣሪ በነገራችሁ ላይ ሁሉ ይቅደምላችሁ። ቸር ቆዩኝ። አመሰግናለሁ።